السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰብ ሰላም፣ እንዴት አዳራችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በቀላሉ ፈጣን ቁርስ አብረን እንስራ በሚል ይዤላችሁ መጥቻለሁ። ቪዲዮውን ከመጀመራችሁ በፊት ነባሮቹ like በማድረግ፣ አዳዲሶቹ ደግሞ subscribe በማድረግ ቤተሰብ ሁኑ ማለት ነው። እና ዛሬ እንግዲህ እንደዚህ ያማረ ቁርስ አሰራር በትንሽ ነገር፣ ብዙ አያስፈልግም። በትንሽ ነገር እንዴት እንደዚህ እንስራ ብያለሁ። እዚህ ጋር አንድ ኮብ ምስር አለኝ። እንግዲህ ሽንኩርቴንም ቲማቲሜንም እነዚህ ናቸው ትንሽ ነገር እና ዱቄት ገና አላቦካውም፣ እንጀራ ሊያጋግር ሁሉም እንደዚህ አዘገጃጅቻለሁ። ከዛም በኋላ አብረን እንሰራለን ማለት ነው ቤተሰብ። እዚህ ጋር لبن አለኝ። لبن ደግሞ አይቤ ልሰራ ፈልጌ ነው። ድስቴን አጥቤ አዘጋጅቻለሁ። ያላጠብኩ እንዳይመስላችሁ ደግሞ እንደ አዲስ record እያደረግኩ ነው። ኩሽና ትንሽ የሚረብሽ ድምጽ ነበረ፣ مروحة ምናምን፣ ስለዚህ ነው። እና لبن ኤ በዚህ መልኩ ገለበጥኩት ወደ ድስት። ከዛ ደግሞ ምንድነው የሚያስፈልገን? ትንሽ ጨውና ትንሽ خل ነው የሚያስፈልገን አይቤው ላይ ለመጨመር ማለት ነው። ሽታው ምናምን እንትን ያስወግደናል። ትንሽዬ ጨውና ትንሽ خل ጨመርኩት። ምክንያቱም ያው የወተትነቱ እንትን ይወስደዋል። ግን በቃ የኢትዮጵያ ነው የሚመስለው የምርን አይቤው ማለት ነው። አይቤ የምትወዱት ይሄን لبن ገዝታችሁ ሞክሩት። የምር በጣም ቆንጆ ነው። እና በዚህ መልኩ ጨመርኩት ቤተሰቦቼ። ጋዝ ላይ ካደረኩት በኋላ ደግሞ አማስየዋለሁ ማለት እንትን እንዳይላችሁ አማሰልኩት። ለምን ካሉና ጨው እንዲግባባልኝ ማለት ነው። ከዛ ያው አንድ ድንችና አንድ ካሮት አልነበረችም፣ አልጫ ሊሰራ ፈለኩት እና አልጫ እንደዚህ ከታትፌ ጋዝ ላደረኩት። ምስሬን ደግሞ ትንሽ እንዲበስል፣ ብዙ ባይሆንም ትንሽ እንዲበስልልኝ ጥጄዋለሁ። ምክንያቱም ሰዓት የለም፣ ቶሎ በቃ ፈጣን ብሎ እንዲደርስ። ምክንያቱም ወደ ቅመሙ ሁሉም ነገር አቆላልተን ጨርስን ስንጨምር ምስር ቶሎ አይበስልም። ስለዚህ በውሃው ትንሽ አበሰልኩት ማለት ነው። ከዛ ወደ ወጡ አሰራሩ እንሄዳለን ማለት ነው። ምስሬን ገና እያዘጋጀው ነው አሁን። የምስር ወጥ አሁን ገና ሊሰራ ነው ማለት ነው። ሽንኩርቴ እዚህ ጋር ገና እየተቁላላ ነው። እንግዲህ አብረን እንሰራለን። ምርጥ ቆንጆ ቁርስ ይሆናል ብዬ ተስፋ አድርጋለሁ። ትወዱታላችሁ። እዚህ ጋር ሻይ حليب እያዘጋጀው ነው። እኛ ቁርስ ላይ ሻይ حليب ተለምዷል። የእውነት ቁርስ ላይ ሻይ حليب በጣም ነው የምንወደው ማለት ነው። ሻይ ቅጠልና هيل ትንሽ زعفران ነው የጨመርኩት። ውሃ አፍልቼ ነበረ። ከዛ حليب ጨመርኩበት ማለት ነው ውዶቼ። እና ትንሽ ነገር ለራሳችን ቆንጆ ቁርስ መስራት እንችላለን። ይሄ በርበሬ ከኢትዮጵያ አንድ ጓደኛ የነበረ መጣችኝ። አሁን አልቋል። የምርን አሁን አልቋል። ሽሮውና በርበሬ አምጥታኝ ነበረ። በጣም ቆይቷል በይዘ። እና እዚህ ጋር ሳልሳ ትንሽ ተጠቅሜዋለሁ። بهارات هندي ነው የሚባለው ያኛውን ትንሽ ሽታው ደስ ስለሚል አንድ ማንኪያ ተጠቅሜበት ነበር በምስር ወጡ ማለት ነው። እና እንደዚህ ያማረ በትንሽ ሰዓት፣ ብዙ ሰዓት አይወስድም የምርን። ስለዚህ አይቤን 12 ጊዜ እያየው ነው፣ ምክንያቱም እንዳይበላሽ ብዬ ማለት ነው። እና ግን እየደረሰ ነው። ምስርን ደግሞ ጨመርኩት ወደ ሰልሳውን ጨርሻለሁ። አሁን ማቢያዎቹን ጨርሻለሁ። ወደ እንጀራ ማግባት ብቻ ነው የሚቀረኝ። እዚህ ጋር ትንሽ ሊጥ አቡክቼ ነበር ለዳቦ፣ ሻይ ላይ በሻይ ቁርስ አድርገን እንበላዋለን ብዬ ማለት ነው። ከዛ አላውቅም ዛሬ በራሳችን busy ሆኜ ሰዎችን እንዳረሳቸው። እና ውዶቼ በትንሹ ሰዓት ለራሳችን እንዴት ቁርሳችን አንዳንዴ ብዙ ጊዜ ባይመቸንም አንዳንድ ጊዜ ለራሳችን ቀለል ያለ ቁርስ ብንሰራ ሚመቸን፣ ብዙ ቤት አይመችም አውቃለሁኝ። ያው አንዳንዴም ካሜራ ይፈራሉ ምናምን ብዙ ነገር አለ by the way።
የሚመቸን ግን ቀለል አድርገን አንዳንዴ እንጀራ ናፈቀኝ፣ የኢትዮጵያ ምግብ ናፈቀኝ ከማለት ሰርተን እንብላ ማለት ነው። እና እዚህ ጋር እንትን ካሜራና baking powder ን ይሄ ያሳየኋችሁ እንትን ነው፣ የሀቢሽ ዱቄት ቤት ውስጥ ነው የፈጨሁት። በነገራችን ላይ ሀቢሽ ለእንጀራ ጥሩ ሽታ ይሰጣል። እንጀራ ቆንጆ ሽታ ይኖረዋል። ሻይ ጨርሻለሁ። ወደ ፌርሙዝ ልገልብጥ አልተመቸኝም ነበር ሊያሳያችሁ ወደ ፌርሙዝ የገለበጥኩት እና ሽንኩርት ምናምን የከተተፍኩበት ቦታ አጸዳሁት። ከዛ ወደ እንጀራ ሊገባ ፈለኩ። ትንሽ ጨው ነው የጨመርኩት። ትንሽ ጨውና አንድ ማንኪያ የሾርባ ማንኪያ ካሜራ ትንሽዬ ጨመርኩበት እና 2 ማንኪያ baking powder ነው የምጨምረው። 2 የሾርባ ማንኪያ baking powder። ያ በብዛት ሲሆን ደግሞ baking powder ትልቅ ማንኪያ ብትጨምሩም normal ነው። ምክንያቱም ቆንጆ አይን እንዲኖረው ይረዳናል ማለት ነው። ሀበሽ ዱቄት ደግሞ ትንሽ ነው ጨምረው ነበርኩት። ወደ መፍጫዬ ጨመርኩት። በመፍጫ በደንብ ስናቦካ ቆንጆ እንጀራ ይሆናል። እንጀራው ግን እንደጠበቅኩት አላገኘውም። ማለቴ የእውነት ቆንጆ ይሆናል ብዬ ነበር አሰብኩት። ከዛም በላይ ብቻ ያው ምንም አይደለም፣ አይከፋም። እንጀራ ናፈቀኝ ከማለት እንደዚህ አይነት እንጀራ ቤት ውስጥ አጋግረን ለራሳችን ትንሽ ለየት ያለ ምግብ ስንሰራ ደስ ይለናል ማለት ነው። እንጀራዬ ያው አይከፋም፣ ግን እንደጠበቅኩት አይደለም። እኔም ደግሞ act አላደረኩትም፣ ምክንያቱም ሰዓት የለኝም። ስለዚህ ብዙ እንትን አላልኩም እና አይቤንም ጨርሻለሁ። አልጫዬንም በቃ خلاص ወደ ቁርስ ልንገባ ነው ማለት ነው። ኑ አብረን ቁርሳችን እንብላ። የእውነት አይ በቀላሉ አሁን ይሄ ሁሉም ያሳየኋችሁ ትንሽ ነገር ነው። በትንሽ ነገር ለራሳችን ለየት ያለ ቁርስ እንዴት እንስራ በሚለው ይዤ መጥቻለሁ። ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰቦቼ ቁርሳችን ዛሬ ይህን ይመስል ነበረ። እንደምትወዱት ተስፋ አድርጋለሁ። በእርግጥ ትንሽ ነገር እንደዚህ አድርጋችሁ ሰርታችሁ ኢትዮጵያን አስመስላችሁ ብሉ ማለት ነው።